97.1 ስቱዲዮ ከጀርባዬ 25፣ 60ን እና 90 ቁጥሮችን ይዤ የኤፍኤም አዲስን 25ኛ ዓመት እንግዲህ ጨርሰን የኢትዮጵያ ቴሌቪዥንን 60 ዓመትና እንደዚሁም የኢትዮጵያ ሬዲዮን 90ኛ ዓመት እያከበረ በሚገኘው ስቱዲዮ ደግሞ ትልቅ የደስታችንን አንድ እርምጃ ብለን የምንለውን የታላቁ የህዳሴ ግድብን እያከበርን እንገኛለን። እና ወደ ጥያቄ እንደው ለውይይት የመነሻ የሚሆን የታላቁ የኢትዮጵያ ህዳሴ ግድብ ዋና ዋና ትሩፋቶች ብለን ብንነሳና እኛም እኔ ደግሞ እርምጃ እለዋለሁ፣ አንተ ደግሞ እስቲ ትሩፋቶች ምን ይመስላሉ ዶክተር? በጎን በኩልም አቤሴሎም አንዱ አዘጋጃችን እየገባ ነው። እሱ እስኪገባ ድረስ ደግሞ እየተወያየን እንጠብቀው።
አመሰግናለሁ። ሁሉም አድማጭም እናንተም እኔም የህዳሴ ግድብ መጠናቀቅ፣ ህልም የሚመስለው ነገር መጠናቀቅ ለሁላችንም ደስታ ነው። ዛሬ አዲስ አበባ ላይም ድጋፍ ሰልፍ ተወጥቷል። በጣም ትልቅ እርምጃ ነው። አንደኛው ትሩፋት፣ የመጀመሪያው ትሩፋት ለዘላለም በእንትን በተለያዩ ነገሮች እግሩን በሰንሰለት ታስሮ የወጣ ሰው ሰንሰለቱ ተሰብሮለት የመጀመሪያ እርምጃ ለማድረግ የተዘጋጀበት ወቅት ነው።
የመጀመሪያ
ግድብን ስታስበው በዶክተር አብቹም እንደተናገሩት ሄደን ካላየነው የሚከብደን ነገር ነው እና ትልቅ ህልም የተፈታበት፣ የሚቀጥለውን እርምጃ ምልክት የሰጠበትና እንችላለን፣ እናደርገዋለን የሚል ነው። አንደኛው ትሩፋት እሱ ነው። ሌላኛው የኃይል ማመንጨት ነው። ኃይል ማመንጨት ዋና ዓላማው ኃይል ማመንጨት ነው። ኃይል ማመንጨት ኢትዮጵያ አሁን እስካሁን በመላው ኢትዮጵያ የሚበራው መብራት፣ የሚበራው ፋብሪካዎች የሚሰሩበት፣ ጋራዥ የሚሰራበት፣ ቤታችን የምናበራው ሁሉ ነገር ተደማምሮ እስካሁን የምናመርተው የነበረው 4400 አካባቢ ነው። ህዳሴ ግድብ 5100 ነው። ሁለት ጊዜ ሆነልን ማለት ነው። ከሁለት ጊዜ በላይ ትንሽ ነው። ትንሹ ትሩፋቱ ነው። ሌላኛው እንግዲህ የውሃው የተያዘው ውሃ የቆመበት መሬት ውስጥ ያለው የአሳ ምርት የሚቀጥለው ትሩፋት ነው። በነገራችን ላይ የህዳሴ ግድብ ሐይቅ ወይም ንጋት ሐይቅ የኢትዮጵያን የአሳ ኢንዱስትሪ የሚያነቃቃ በጣም ብዙ ግድቦች አሉ። ከ20 በላይ ግድቦች አሉ። እያንዳንዱ ግድብ ላይ ወደ አሳ ምርት እንድንገባ በር ይከፍታል። የቱሪዝም አለ፣ ከተሞች አሉ። ትሩፋቱ በነገራችን ላይ እንደዚህ ተናግረኸው አትጨርሰውም። በህይወት ዘመንህ እየኖርክ ታየዋለህ እንጂ ተናግረኸው አትጨርስም። በቁጥር ልንገርህ ብል ረጅም ነው የሚሆነው።
እንደው አይ ከጎን
እንግዲህ በአንድ እርምጃ የተገኘች ገና ሰንሰለቱ ተሰብሮ ወደፊት መጓዝ ካለብን ነገሮች የመጀመሪያዋ ጠብታዋ ናት፣ ጠብታ ናት።
የመጀመሪያ እርምጃችን እንደው በጎን ላይ አቤሴሎምም አለ። እንደው አቤሴሎም በባለፈው ሳምንት እንደውም ፕሮግራም ላይ ነበርክ አይደል? ገብተሃል አቤሴሎም?
አዎ ገብቻለሁኝ ኢንጂነር ዳናት።
እና እንግዲህ የዚህ የታላቁ ህዳሴ ግድብን አንተ ትሩፋት፣ የአንተ ትሩፋት ምንድን ነው? እኔ ትልቅ እርምጃ እለዋለሁኝ። ዶክተር ደግሞ አንድ ሁለት እያለው ነው። እስቲ አንተስ ምን አልክ?
እኔ ከጨለማ ወደ ብርሃን አወጣን የሚል እሳቤ ነው ያለኝ። ይሄ በቅድሚያ ግን ዶክተር ዩሱፍ እያለ እኔን ስላስገባኝ በጣም በጣም ዝቅ ብዬ አመሰግናለሁ። ከሱ የተሻለ
አቤሴሎም አመሰግናለሁ። ደህና ነህ?
ደህና ነህ ዶክተር? እንዴት ነህ ልኝ ወንድም አለም?
አለሁ አለሁ። ደህና ነህ?
እግዚአብሔር ይመስገን። ያው በግድቦቻችን ዙሪያ ለረጅም ጊዜ ፕሮግራም ስንሰራ ብዙ ነገር ስንጽፍ ከርመናል። አንተም የምርምር ስራዎችን ኢትዮጵያ ውስጥ እንግዲህ በጣም በርካታ ግድቦችን ታውቃለህ። ስለ አባይ ግድብም ጨምሮ በጣም በተደጋጋሚ ብዙ ውይይት አድርገናል። መንግስትም ብዙ ስራዎችን እየሰራ እያስተካከለ even in person ሁሉ ተደውሎልኝ ሁሉ ያወራኋቸው ትልልቅ ሰዎች ነበሩ በዚህ ጉዳይ እና እግዚአብሔር ይመስገን አባይም ተገደበ፣ ሌሎች ግድቦችም በጣም እየተሻሻሉ mechanization farming ላይ በሰፊው እየተሰራ ራሳችንን በምግብ እንድንችል እየተደረገ ያለውን ነገር really appreciate ነው የማደርገው እና አንተንም በዚህ አጋጣሚ በኢትዮጵያ ሕዝብ ስም አመሰግናለሁ። በቅድሚያ እንኳን ለአዲሱ ዓመት በሰላም አደረሳችሁ ብዬ ልግባና
ለአዲሱ ዓመት ብቻ ሳይሆን ለአዲሱ ዘመን፣ አዲስ ዘመን ነው የምንለው አይደለ?
ይሄኛው ደግሞ አዲስ ትውልድ አዲስ ዘመን እንበለው። ሁለቱም አንድ ላይ ነው የመጡብና።
እኔ ዳናት ዶክተር፣ እኔ ስለ ህዳሴው ግድብ የአበበ የከበደ የአየለ ጉዳይ ነው ብዬ አይደለም። የታላቁ የኢትዮጵያ ህዳሴ ግድብ ማለት የእያንዳንዱ ዜጋ የህልውና ጉዳይ፣ የእያንዳንዱ ዜጋ የመኖር ያለመኖር ጉዳይ፣ የባለቤትነት ጉዳይ፣ ከበታችነት ወደ በላይነት የተሸጋገርንበት፣ ከጨለማ ወደ ብርሃን የምንሄድበት ትልቅ ግድብ ነው። የአብይ ግድብ ወይም የአበበ ግድብ የከበደ ግድብ የሚባል አይደለም። This is national project፣ national identity ያችን ነው። Like አድዋ ስንል ምኒልክ ብቻ አይደለም የምናነሳው። እስከዛሬ ያለ ኢትዮጵያዊ pride ያደርግበታል። በህዳሴው በታላቁ የኢትዮጵያ ህዳሴ ግድብ ጉዳይ ኢትዮጵያውያን ብቻ አይደለም pride ያደረጉት፣ በመላው ዓለም ያለ ጥቁር pride ነው ያደረገው። ምንድነው ዛሬ የኢትዮጵያ መንግስት ምንድነው ስለ ህዳሴው ግድብ የሚያወራው፣ ስለ ዓለም ምንድን ነው የሚለው ብሎ እኮ በጣም በተጠንቀቅና እንደው በጉጉት ነው የሚያዳምጥ። ከኢትዮጵያ ጉዳይ ሲባል የኛ አንድ ሀበሻ ወይም የአንድ ጥቃቅን ፖለቲከኛ ወይም የሚቃወም ሰው ጉዳይ ብቻ አይደለም። This international ጉዳይ ነው። የአፍሪካ የጥቁሮች ኩራት የሆነ ግድብ ነው። Because እኔ በጣም ብዙ international ሚዲያዎችን ለማየት ሞክሬያለሁ። ባለፈውም እንዳልኩ ያንን የዚህ አባይ ተቃውሞ በመጣ ጊዜ international ተጽዕኖዎች ሲመጡ campaign አድርገን ነበር ብያለሁ። ይሄ በ petition ያን ሰዓት almost ከ80% በላይ petition ከ236,000 ውስጥ ከ160,000 ምናምን በላይ ወይም ከ180,000 ሰው በላይ ከፍተኛውን sign ያደረገው black ኦች ናቸው። Black Americans፣ Africans ምናምን ናቸው። በተለይ እንግሊዝና አሜሪካን ሀገር የነበሩ ጥቁሮች ናቸው። የኢትዮጵያን ባንዲራ እዛች Google format ላይ እያውለበለበ እና የህዳሴው ግድብ ማለት የኔ ወይም የአንተ ብቻ አይደለም፣ ወይም የጠቅላይ ሚኒስትር አብይ አህመድ ነው ተብሎ አይደለም፣ የሁላችን ነው።
አቤሴሎም እሱን ሁሉ በጣጠስ ነው እኮ።
በጠስ
በጣጥሰ ነው ሰንሰለቱ ተበጥሶ
አንድ ሚዲያ ላይ ሰምቼ የሆነ አለ oppose እያደረጉ ምናምን የሆነ የማይሆን ነገር ሲያወሩ
በጣጠስ ነው። እሱንም ሁሉንም ነገር በጣጥሰን አቁመነዋል። አሁን እንትን ሆኗል። እሱ ሁሉ ህመም ነው ሰንሰለት ብለን ብዬ ሳነሳ የነበረው። አሁን የምትላቸውን ስንላቸው የነበሩ ነገሮችን አልቆ መዛ ላይ ቆሞ ህዝብም ተደስቶ ጨረስ ነው፣ ሰበር ነው።
ዘግተነዋል። በቃ ተባረክልኝ።
አለቀ።
በቃ ጨረስኩ። በቃ አይ ምንድን ነው የአንተ ትሩፋት ነው ስላለኝ ነው።
በቃ አለቀ። ይሄ ሰንሰለት ሲበጠስ ማለት ነው።
በቃ ዘጋ ነው።
አዎ እሺ፣ እዚህ ጋር እኔ እስቲ ልግባና እንደው
አሁን technical ጥያቄ የፈለከውን ጠይቀኝ ኢንጂነር ዳናት።
እሺ።
እኔ ደግሞ ዶክተር ዩሱፍን በጣም ከባድ ጥያቄ ጠይቀዋለሁ። በጣም ከባድ ማለት ነው። ቀጥል እሺ።
እሺ እንግዲህ ምንድነው መሰለህ አቤሴሎም፣ ዶክተርም ባለፈው በነበረን የጋራ የግለሰብ ውይይት ማለት በዚህ ከሬዲዮ ውጭ በነበረን ውይይት የዚህ ዓመት የፕሮግራሞቻችን ማጠንጠኛ ነጥቦች ዛሬ የሚቀመጡበት ነው ያለው እንጂ ዛሬ ውይይት የምንጨርስበት አይደለም። ለአድማጮቻችን ጉጉት የምንጥልበት ነው። በሚቀጥለው የሚኖሩንን ውይይቶች አንዳንድ ማሳያ ነጥቦች ናቸው ለመጥቀስ የምሞክረው። ዛሬ ግን እንደው ዶክተርም ነካ ነካ ያደርገዋል እንጂ በጥልቅ ይገባሉ ብዬ አላስብም። ስለዚህ እንደው ወደ ቀጣይ መነሻ ሀሳብ ልንገራችሁና ይህ ግድብ ፍጻሜ ማግኘቱ ለወደፊቱ ከሚከናወኑ ስራዎች ምን ፋይዳ አለው ብለን እናስብ። እንደው ዶክተርዬ።
አመሰግናለሁ ዳናት። እንትን የምንጥልበት እንቁላል የምናስቀምጥበት ነው ስንል እንደው የኢትዮጵያ ብሮድካስቲንግ ኮርፖሬሽንም እንደዚህ ያሉ ፕሮግራሞችን በጣም ትኩረት መስጠት አለበት። በነገራችን እንደዚህ በተጣበበ ሰዓት እኔ ዛሬ ራሱ አንድ ሰዓት ነው ማወራው፣ ከዛ መጥቼ እንደገና ተመልሼ የሚል አለ እና ይሄ የዚህ አይነት ሰዓት ሰፊ ሆኖ ብዙ ሰዎችን ሰብስበን የምናወራበት ይሆናል። በአንድ ቀን አያልቅም። ዛሬ አንዳንድ ነጥቦችን እንትን እንላለን። ህዳሴ ግድብ ቅድም እንዳልኩት ሰንሰለት በጥሰን የሄድበት ነው እንጂ መጀመሪያችን ነው እንጂ መጨረሻ አይደለም። ለምሳሌ በነገራችን ላይ የአንድ background ወይም ዳራ ልንገራችሁ።
እሺ።
አባይ ህዳሴ ግድብ የተሰራው አባይ ወንዝ ላይ ነው፣ ናይል ላይ አይደለም።
እሺ።
ማንኛውም ኢትዮጵያዊ ናይል የሚለውን ስም ምክንያቱም እታች ወርዶ ነው ናይል የሚባለው። ከኢትዮጵያ ሲወጣ ከላይ ተከዜ ወንዝ አለ፣ መሀል ላይ አባይ ወንዝ አለ፣ ከታች ደግሞ ባሮና አኮቦ፣ ባሮ ፒቦብ እንለዋለን።
ሶስት አሉ። አባይ ግድብ እንትን ህዳሴ ግድብ የተሰራው አባይ ወንዝ ላይ ነው፣ ከጣና ከሚነሳው ላይ። ሶስት ወንዞች አሉ፣ ትልልቅ ተፋሰሶች አሉ። ነጭ አባይ ከላይ በደቡብ ሱዳን አድርጎ የሚገባው 11 ሀገሮች፣ ግብጽ ከታች ሆና ቁጭ ብላ ናይል ተፋሰስ 11 ሀገሮች አሉት ይለናል። እኔ ደግሞ የምለው አባይ ህዳሴ ግድብ የኢትዮጵያ ነው፣ ባሮና አኮቦ የኢትዮጵያ ነው፣ ተከዜ የኢትዮጵያ ነው።
እሺ።
ነጭ ከዛ ነው አባይ ነጭ የተባለው ከዛ ነው። Blue Nile የሚባል የለም። አባይ ወንዝ ነው ያለው።
አባይ ነው።
አባይ ነው። አዎ፣ Blue White Nile የሚባል የለም። አባይ ወንዝ አለ፣ ከላይ ተከዜ አለ፣ ከታች ባሮ አኮቦ አሉ። ይሄ አሁን ቀለል አድርገህ የምታየው ይመስልሃል አይደል? እኔ በቅርብ ነው በደንብ የተረዳሁት ስያሜዎቹ ላይ እንደ ምን ልበልህ እንትን እንዳልን የተረዳሁት አሁን። ስለዚህ ህዳሴ ግድብ ላይ የተሰራ በሚገርምህ ህዳሴ ግድብ ላይ ቅድም የመጀመሪያው ነው አባይ ላይ ያላችሁኝ እንጂ ወይም በቃ እንደዚህ ተብሎ ተነግሮናል እንጂ አባይ ላይ አሁን ከጣና የሚነሳው ወይም ከሰከላ የሚነሳውና ጣና ሐይቅን አቋርጦ የሚሄደው ህዳሴ ግድብ የተሰራበት ተፋሰስ ላይ ቆጋ፣ ደዴሳ አልተጠናቀቀም፣ መገጭ አልተጠናቀቀም፣ ርብ፣ ህዳሴ፣ ጣና በለስ አሉ።
በዚህ በኩል እንትነስ ፊንጫስ ራሱ ዶክተር?
ፊንጫ አለ ታች።
አዎ።
ብዙ ናቸው። ተከዜ ወንዝ ላይ ተከዜና ዛሬማ አሉ።
ዛሬም አሉ። አዎ።
ባሮ አኮቦና ባሮ አኮቦ ወንዝ ላይ አልዌሮ ግድብ አለ። እንግዲህ አሁን በአእምሯችን የመጡትን ግድቦች ነው። ስንት 10 ሆኑ አይደለም?
አዎ።
ወደ ላይ ከወጣህ በጣም ብዙ። ህዳሴ ግድብን ለየት የሚያደርገው ለታለመበት ዓላማ መጠናቀቁ ነው። ግዙፍነቱ፣ ለውጡ ምናምን የመጣው ለታለመበት ዓላማ ተጠናቆ መመረቁ ልዩ ያደርገዋል።
ልዩ እሺ።
ዓለምንም ያንቀጠቀጠውና እኛንም እንደዚህ በደስታ ያስነከነከን በዛ ምክንያት።
ኢትዮጵያ ችላለች። ኢትዮጵያ ችላለች።
ችላለች። የቀሯት አለ። ምንድነው የሚቀጥለው ሲባል ህዳሴ ግድብን አመሰገድን፣ ኃይሉን እንትን እንላለን፣ እንጠቀማለን። ምንድነው የሚቀጥለው የሚለው ነገር ግን እዚህ ጋር አንድ ነገር ሌላ ደግሞ ብዙ ጊዜ miss ያደረግነውና ምን ያህል ተኝተን በሰንሰለት ታስረን እንደነበረ የሚናገር አንድ እንትን ልናገር። እዚሁ ህዳሴ ግድብ ላይ ስንት ነው አሁን ይዞ ያለው? 74 ቢሊዮን ኪዩቢክ ሜትር ነው። 74 ቢሊዮን ኪዩቢክ ሜትር የተሞላው በ5 ዓመት ነው። በአማካይ 15 15 15 እያልክ ስትል 75 ቢሊዮን ኪዩቢክ ሜትር ነው ሞልቷል። ግብጽ፣ ሱዳን ውሃ አጥሯቸዋል?
በፍጹም።
አላጠረም። እየደፉ ነው ሜዲትራኒያን። አሁንም ሜዲትራኒያን ባህር ውስጥ ግብጽ ውሃ ትደፋለች፣ ተርፏታል። ስለዚህ ላለፉት 5 ዓመታት ይሄን ውሃ ባንይዘው ትደፋው ነበር ማለት ነው።
ልክ ሀቅ።
ይሄ በጣም የሚገርም ማንም አስቦት ማያውቀው ነው። የሚደፋ ውሃ ነው የያዝነው። የሚደፋ ውሃ ነው የያዝነው።
አዎ
አይታችኋል። በሚደፋ ውሃ ነው እኮ እየረበሹ ነው ያሉት። ይሄ እንግዲህ እኛ እንትን ይሄ ቸር ሆነን እንደው ተጠንቅቀን የያዝነው እንጂ ከዚህ በላይ ብንይዝ ምንም እጥረት እንትን አይላችሁም። ምንም እጥረት የለውም። እዚህ ጋር አሁን ራሱ ማንም ሰው አያስበውም። 75 ቢሊዮን ኪዩቢክ ሜትር ውሃ እኔ አሁን ተነስቼ እንደው ለምኜ ልቀቁላቸው ቢባልና ውሃው ቢለቀቅ ሜዲትራኒያን እንደሚገባ ታውቃላችሁ?
አዎ፣ ሌላ የት? አዎ፣ ልክ ነህ ዶክተር።
ሚስጥሩ እዚህ ጋር ነው ያለው። ሴራ ሴራ ስንል በቃ እሱን የነካ ዓለም የሚደበላለቅበት ከመሰለን ተሸብበን ነበረ። 74 ቢሊዮን ኪዩቢክ ሜትር ውሃ እዚህ አቁመን ማንም ካልተጠማ እንደ ገና ብዙ አለ፣ ገና ብዙ አለ። እንግዲህ እቺ ከአባይ ወንዝ ብቻ ነው። ሁለቱን ወንዞች አልተናገርኩም። ከላይ የሚመጣውን የተከዜና የባሮ አኮቦን ምንም አላልኩም። ሁለተኛውን ነገር ልናገር። አባይን ልዩ ያደረገው ግዙፍነቱ፣ የይቻላል መንፈስ፣ የኛ ቆራጥነት በደንብ ምናምን የተሰራ መሆኑ እንዳለ ሆኖ ቅድም እንዳልኩ አልዌሮ አለ፣ ተከዜ አለ፣ ዛሬም አለ፣ መገጭ አለ፣ ቆጋ አለ፣ ደዴሳ አለ፣ ርብ አለ፣ ህዳሴ አለ፣ ጣና በለስ። እነኚህ ሶስት ወንዞች ላይ ኢትዮጵያ አለ። ቅድም ያልከው የእንትናም አለ፣ ፊንጫ።
ፊንጫ።
አይታችኋል። ከነኚህ ውስጥ ፊንጫ፣ ቆጋ እና ናቸው በደንብ እየሰሩ ያሉት። በደንብ እየሰሩ። አልዌሮ ግድብ ነው ይዞ ውሃ ይዞ ነው የሚለቀው። ምንም እያለማ አይደለም። ርብም እንደዛው ነው። ጣና በለስም ችግር ላይ ነው። ደዴሳ አልተጠናቀቀም። ቆጋ ነው። ዛሬማ 3 ነጥብ ተከዜ ግድብ 9 ቢሊዮን ኪዩቢክ ሜትር ውሃ ነው የሚይዘው። 9 ቢሊዮን ኪዩቢክ ሜትር ውሃ ማለት የጊቤ 3 1800 ሜጋዋት የሚያመነጨው ጊቤ 3 ወደ 16 ቢሊዮን ኪዩቢክ ሜትር ነው የሚይዘው። ተከዜ 9 ነው የሚይዘው። 300 ሜጋዋት ነው የሚያመነጨው። የት ነው ያለው? ምንድነው እነኚህ ግድቦች ላይ ያለው እንትን ስትል መገጭ መስኖ ያለማል፣ ቆጋ ነው የሚያለማው። Hello?
እየሰማ ነው አለን።
ደዴሳ አልተጠናቀቀም። ርብ፣ ጣና በለስ እንዲሁ ችግር አለበት። ህዳሴ ነው እንግዲህ አሁን በሙሉ አቅሙ ቆጋና ህዳሴ፣ ተከዜ እንግዲህ ኤሌክትሪክ እያለማ ከሆነ እነኚህ ሶስቱ ብቻ ናቸው እየሰሩ ያሉ። አስተውለህ እንደሆነ ህዳሴ ግድብን እናፈርሳለን ይፍረስ ምናምን የሚል ወሬ ሰምተናል አይደል? ማስፈራሪያ። ግድብ ቢያፈርሱ ኖሮ አልዌሮን ያፈርሱታል፣ ተከዜን ያፈርሱታል፣ ዛሬማን ያፈርሱታል፣ ርብን ያፈርሱታል። እንዲፈርስ አይፈልጉም። እንዳያለሙ እንጂ እንዲፈርሱ አይፈልግም። ምክንያቱም ለነሱ ውሃ መጥነው ነው የሚወስዱ።
ዶክተር የሱፍ።
አቤት።
ለምን ያች ባለፈውም ስላወራናት በደንብ ይዛት እንድትሄድ፣ ግድቦቹ ተገድበው አገልግሎት እንዳይሰጡ የሚፈለግበት technical reason ኑ ምንድን ነው? ያው ግብጽ ኢትዮጵያ ውስጥ የአባይ የራሷ ግድብ አላት ብለን የምንለው አንዱ define የምናደርገው ይሄ ነው።
እነኚሁና
ጠቅላይ ሚኒስትር አብይ የሰራ ስላለ ነው እንጂ ከዚህ በፊት ተገድቦ ቁጭ ያለበት ምክንያት ለምንድን ይመስልሃል?
እንደውም ዛሬ እናንተም ኢትዮጵያውያንም በፊት ኢትዮጵያ ግብጽ ኢትዮጵያ ውስጥ አምስት ግድብ አላት እል ነበረ። ዛሬ በዙብኝ።
አይ ዶክተር።
ያ ሳይንስ ስለሆነ ሰውን አስረዳው በሚገባው ቋንቋ።
የምንድነው ግድብ ገድበ ቅድም እኮ ነገ ሳወራ አልዌሮ 30 ዓመት ስራ አልሰራም አይደለም?
አድማጫችን ብዙ አይነት ስለሆነ።
አዎ።
ይሰልሉታል፣ እዛም እንደሚሰልሉ አውቃለሁ፣ ግን አላፈረሱትም። ለምን ያፈርሳሉ? በበጋ ውሃ እየለቀቀላቸው።
ተባረክ።
ተዋ፣ ይህንን ነበረ ዶክተር እንድትለው የፈለግነው።
ለምን ያፈርሱታል?
Thank you, thank you.
Thank you.
ህዳሴ ግድብ ላይ ውሰደው አይነኳትም። Most probably የሚያደርጉት ወይም በጣም የሚያደርጉት እኛ እንዳንጠቀም ከፈለጉ የኤሌክትሪክ ሲገነባም የጻፍኩት ጽሁፍ አለ የዛሬ 5 ዓመት። ኤሌክትሪኩ እንዳይገነባ ነው እንጂ የፈለጉት ውሃው በክረምት ጸጥ ብሎ እንዲመጣላቸው ይፈልጋሉ። ስለዚህ ግብጽ እየሰራች ያለችው ኢትዮጵያ ውስጥ ግድብ መገንባት ነው። እሱን ነው የሰበርነው አሁን። ግድብ ገንብተህ አንተ አትጠቀምበትም።
አሁን መጠቀምን ነው እኛ የሰበርነው፣ በትልቁ የሰበር
የነገርኩህ ነው።
መጠቀም ስንችል ደግሞ ምን ሊፈጠር ይችላል ዶክተር? አሁን መጠቀም ጀምረናል እኮ፣ ባለፈው የተጨቆኑ ግድቦች ናቸው አይለሙም፣ ይሄን ያህል ሄክታር እያልን አይደል?
በቃ አሁን ህዳሴ ግድብ ይኸውልህ።
አሁን መጠቀም ስንጀምር ምን አይነት impact ሊፈጠር ይችላል?
እሱንማ እንደው በህልምህ ነው የምታስበው፣ እንደው በቁጥርም አገልጸውም። ግን ህዳሴ ግድብን ልዩ ያደረገው ለጥቅም መዋሉ ላይ ነው። እስቲ አስበው፣ ግድቡን ገንብተን energy ባናመነጭበት ይሄን ያህል ያስደስተን ነበር? አያስደስተንም። ልክ እንደ አልዌሮው ግድብ እንደ ሌሎቹ ግድብ እንረሳዋለን። አሁን functional ማድረግ ስለቻልን ወይም ወደ ስራ እንዲገባ ስለተደረገ ነው የተንጫጩት፣ እኛም የተደሰትነው።
Definitely, thank you.
ይህንን ነገር መጨረስ ምን ያመጣል መሰለህ? አንደኛው ምናልባት ለሌላ ርዕስ ከሆነ አላቅም፣ ስለ ሰብል ውሃ እንትን ትስስር ወይም በእንግሊዝኛ nexus ወደሚባለው ከመሄዴ በፊት ቀለል አድርገን መስኖ ልተው ለጊዜው። በነገራችን ላይ ምንም ግድብ ብገነባ ግብጽ በህይወቷ የማትፈልገው ነገር ለመስኖ እንዳትጠቀምበት ነው የመጀመሪያ።
Definitely. በኬንያ እንዴት እንደተንጫጨች።
ስለ ኬንያ ቆይ ወደዛም ካስታወስኩ መለሳል። የመጀመሪያ ለመስኖ ካልተጠቀምክበት የመጀመሪያ በሽታዋ ነው። እሺ ትልሃለች። ሁለተኛው ለኃይልም እንዳትጠቀምበት፣ ምክንያቱም ኃይል ተጠቅመህ ገንዘብ ካገኘህ መስኖ ስለምትጠቀም ግድቦቹን ገንባልኝና ውሃውን ልቀቅልኝ ነው እያለች ነው ያለችው። ወደ 9 ግድብ እኮ አወራ። ይሄ ነው ያለው ነገርና ህዳሴ ግድብ።
ዶክተር የሱፍ፣ እዚህ ጋር እኛ ገድበን ውሃውን ገድበን እንዳንጠቀም ያው challenge ኦች እንዳሉ ታውቃለህ። ስንጠቀም ነው የአብዛኛው ዓለምማ የአፍሪካ ሌሎች ጠላቶቻችን የሚንጫጩት። አሁን እኛ መጠቀም ስንጀምር የሚመጣው ተጽዕኖ እንዳለ ሆኖ ሱዳን ትልቅ ግድብ ገድባ ነበር አይደለ? እዛ border አካባቢ ለመጠጥ ውሃና
እነ በንደንና ሮሜላ አጠገቡ ናቸው።
ስሙ ጠፍቶብኝ ነው።
ሁለት ናቸው፣ በንደንና ሮሜላ ናቸው። ከሱዳን ድንበር ዝቅ ብለው እኩል ላይ የተጀመሩት ከህዳሴ ጋር። በነገራችን
እዛ ላይ ያልጨውት ግድቦች ያ ግድብ ተገብቶ ለመስኖም ለመጠጥ ውሃም ሲጠቀሙ ምንም አላሉም። እኛ ስንገነባ ግን ለምንድን ነው ዓለም እንደዛ የቀወሰው?
በመጀመሪያ ሮሜላና በንደን ግድብ ሲገደቡ እኩል ከህዳሴ ግድብ ጋር ነው እንትን ያሉት እና ያን ያህል effect የላቸውም። በነገራችን ላይ ያን ያህል effect እንትን የላቸውም። ቢጠቀሙትም ብዙ እንትን የለውም። እንግዲህ አንድን ሰው ሙሉ ለሙሉ አትከለክለውም። እንዲተባበርህ ትንሽ ትለቅለታለህ።
Okay.
ትንሽ ትሰጠዋል፣ ማባበያ ትሰጠዋለህ። የፈለክ ቀን ደግሞ እንዳሁኑ ትረብሻቸውና እንዳይጠቀሙ ታደርጋለህ። እየተጠቀሙት እኮ አይደለም አሁን።
Okay.
በነገራችን ላይ አሁን ሱዳን ምንም ውሃ እየተጠቀመች አይደለም። ስራ ላይ ስላልሆነች ወደ ግብጽ ነው የሚሄደው።
Okay.
የዚህ አይነት ነገሮች አሉ፣ ግድቦች አሉ። ምንድን ነው ቅድም አንድ እርምጃ ነው ብለህ ዳና ስታነሳ ነበር። ኢትዮጵያ ከመጣችበት ወይም ከተኛችበት እንቅልፍ የነቃችበት ጊዜ እንጂ በእንቅልፍ ተኝታ ያጣችው ብዙ ነገር አለ።
Okay.
የሚቀጥለው ምን ይሁን ነው? የሚቀጥለው ምን ይሁን ይመስለኛል። ለኛም ለዚህ እንትንም ሊጠቅመን
የሚቀጥለው ፕሮግራማችን ምንድነው ጥቅማችን? ቅድም እንደ ከዚህ በፊትም አንድ ሁለት ፕሮግራም አንድ ላይ ትዝ ይለኛል በተከዜ ላይ አንድ ውይይት አንስተን አባይ
መብራት እያመረተ ነው።
ተከዜ ነበረ እንግዲህ እንደሚያመርት
እያመረተ ነው። ሲያጠቁት መጀመሪያ መብራት እንዳይሰጥ ነው ያደረጉት መሰለኝ።
አይ እንግዲህ
አሁን እሱም ራሱ የራሱ አለው እንትን ምን እያደረገ ነው? ወልቃይት 3.2 ቢሊዮን ኪዩቢክ ሜትር ውሃ የሚይዝ ግን 2.8 አካባቢው ሙት ውሃ የሚይዝ ግድቦች ናቸው።
Okay.
ምን እያደረጉ ነው? አሁን ቅድም ወደ 9-8 ግድቦች ጠርተናል አይደለ?
አዎ።
ምን እናድርግ የሚለው እነ ማንዳ ላይ ምና አምስት አካባቢ ግድቦች አሉ። አባይ ተፋሰስ ላይ ልክ እንደ ህዳሴ ወደ ላይ አራት አካባቢ ሊገነቡ የታሰቡ አሉ።
ከነሱ ይልቅ እንደው እስቲ አሁን እዚህ ዋና የዛሬው ውይይታችን አጀንዳ መስጠት እና አጀንዳዎቹ ላይ በደንብ መዘጋጀት ስለሆነ እንደው አንድ ቀጣይ ነገር ለመናገር ከዚህ ቀደም እንደ ኢትዮጵያ ታላቅ ግድብ የገነቡ ሀገራት ያገኙት ጥቅም እና ኢትዮጵያ የምታገኘውን ጥቅም እንደው በማወዳደር ብንጠቅስ እንደነ ኢታይፑ dam፣ እንግዲህ ኢታይፑ በሁለት ሀገሮች መሀል ያለን ጸብም እስከ ማቆም የደረሰ፣ በብራዚልና በቦሊቪያ ይመስለኛል ካልተሳሳትኩ፣ ጸብን ያቆመ ድልድይ ነው። በቃ መስማማት ስለነበረባቸው ለጋራ ለሀገራቸው ሲሉ ብዙ ጸባቸውን ያቆመ ግድብ ነው። እንደዚሁም ደግሞ ሌሎችም ግድቦች ይኖራሉ ብዬ አስባለሁ። ከኔ የተሻለ በዚህ ላይ ትልቁ እውቀት ይኖራል እና እነዚህ ምንድን ነው ከዓለም አቀፍ ተሞክሮ አንጻር የሚያመጡልን ነገር ገጸ በረከት፣ እኔ እንደውም አንዳንድ ጊዜ ስናስብ ለምሳሌ ይህ የታላቁ ህዳሴ ግድብ በተነሳበት ጊዜ አንዳንድ በተወሰኑ አፍሪካውያን ሀገሮች ዘንድ ፍቅርንም እስከ መፍጠር የደረሰ ነገሮች ነበሩት እና ያንን incubate አድርገን ተንከባክበን ከማሳደግ አንጻር አንዱ ጥቅማችን የወደፊት ጥቅማችን ቢሆንም አሁንስ ምን አለው ዓለም አቀፍ ምንድን ነው ልምድ ምን ለነገ ሀገራችን የሚፈጥርልን?
አመሰግናለሁ ዳናት። በተለይ ድንበር አካባቢ የሚገነቡ ግድቦች በመጀመሪያ እንትን ይፈጥራሉ፣ መሳሳብና ሁከት ይፈጥራሉ እና መጨረሻ የሚረዳ ለራሱ ሀገር፣ በነገራችን ላይ ተግባብተው የሚሰሩ ሀገሮች ወደ መግባባት የሚገቡት ቶሎ ሁለታቸውም ከሀገራቸው ጥቅም አንጻር ካወሩት ነው ወይም ከተነጋገሩት ከተወያዩበት ነው። አንደኛው ሀገር ግን የሌላ ሀገር ወይም የሶስተኛ አካል መብትን ለማስከበር የቆመ ከሆነ፣ ሌላኛው ደግሞ የራሱን ከሆነ እንትኑ መጓተቱ እንደቀጠለ ነው የሚሄደው። ግብፃውያን ወይም እኛ አሁን የገጠመን ዕዳ የግብፅ መንግስታት የሚመጡ መንግስታት ለግብፃውያን አስበው አይደለም እየታገሉ ያሉት፣ የኔ ምልከታ ነው። ለምሳሌ ሌላ ቦታ ማንሳት otherwise 74 ቢሊዮን ኪዩቢክ ሜትር ውሃ አቁሮልህ ቀስ ብሎ እየለቀቀ አመቱን ሙሉ የሚሰጥህ ግድብ፣ ለምሳሌ ግድብ ገንቢ አስዋን ግድብ እዚህ ከሱዳን ዝቅ ብሎ ነው ያለው። ሱዳን ድንበርን ውሃም ነክቷል። ተመሳሳይ እኮ ነው። በቃ ህዳሴም ለእነሱ ነው፣ እንደዛ ነው የተገነባው። ህዳሴ ግድብን ከተቃወሙ አስዋን ግድብንም መቃወም ነበረባቸው። ምን ልዩነት አለው? ምንም ልዩነት የለውም። ተረዳኸኝ? ስለዚህ አንዳንድ አመለካከቶች ሁለታችንም አብረን እንደግ የሚሉ ከሆነ ይግባባሉ። በየቦታው አለ፣ ቻይና ላይ አለ፣ ቅድም ያልካቸው ሀገር አለ፣
ብራዚልና ቦሊቪያ ምናምን በኢታይፑ ላይ መጣው።
የግድብ ብዙ ጊዜ የሀገራት መስኖና ግድብ የሀገራት የውይይት ርዕስና ወይም የመጓተቻ ርዕስ የሚሆነው በሚያመጣው effect ነው፣ በሚያመጣው ለውጥ ነው፣ በሚያመጣው እመርታ ነው። በሚያመጣው እመርታ ነው። ለምሳሌ ህዳሴ ግድብ የቆመበት ውሃው የተኛበት ቦታ የጣና ሐይቅን ሁለት ነው የሚሆነው በ volume ም መሰለኝ። የጣና ሐይቅን ሁለት ሆነ ማለት የአዲስ አበባን 20 ጊዜ ቦታ ይዟል ማለት ነው። ያ ማለት ክፍለ ሀገር ነው። እዛ ውስጥ ምን ይፈጠራል ማለት ነው? ሌላ ከተማ፣ ሌላ ሀገር፣ ሌላ ክፍለ ሀገር ማለት ነው። መስኖ ስጨምርበት ደግሞ የተለየ ይሆናል። ስለዚህ በጣም sensitive ይሆናል። ውሃ የሰው ልጅ ነፍስ ነው። ውሃ የምግብ ነው። ውሃ የኃይል ነው። ስለዚህ ውሃህን በደንብ ከያዝክ፣ ከተባበርክበት ያለምሃል። በነገራችን ላይ ከተግባባህና ከተስማማህበት ወደ ተለየ ደረጃ ያደርስሃል። አለበለዚያ እንደሚያስፈራሩን የውሃ ጦርነት ይጀመራል ይሉናል። በነገራችን ላይ የዓለም ታሪክ በሙሉ የሚነግረን የውሃ ጦርነት ነው። ከውሃ ጦርነት ውጪ የለም። ውሃ ላይ የሚደረግ ጦርነት ነው። Anyway በየሀገሩ የሚኖሩት መግባባቶች በሁለቱ ሀገሮች ለራሳቸው ሀገር ካላቸው የልማት ቀናኢነት እና ውሃ ወይም ግድብ ከሚሰጠው ጥቅም አንጻር በመረዳት፣ አንደኛው ሀገር ከልማቱ ይልቅ ያንተ መጎዳት ካሰበ በቃ የዚህ አሁን የምንል መጓተት እንትን ይሆናል እና ይሄ ከየሀገራቱ perspective ወይም አመለካከት የሚመነጭ ይሆናል ማለት ነው። ህዳሴ ግድብ ምን ሰብሮልናል ማለት በዓለም አቀፍ ደረጃ ያለንን ተሰሚነት አሳድጎታል፣ ከፍ አድርጎናል፣ ወደ ብርሃን ወስዶናል ስንል ወደ ሀገራችን ስንመልሰው እንችላለን። የቀሩ ነገሮች አሉ፣ ወደፊት የምንሰራቸው ነገሮች አሉ፣ ጀምረን የተውናቸው ነገሮች አሉ። እነኚህን ነገሮች በደንብ ያዟቸው። መጨረስ አለብን ወደሚል ቁርጠኝነት፣ መተማመን፣ ተስፋ፣ ዝግጅት፣ አልበገሬነት ይወስድሃል ነው። ይሄን ነገር አሳይቷል። ትልቅ ነው። ትንንሾቹን በቀደምም ሲባል ነበር። ትልቁን ነገር ከሰበርን እና ከቻልን ትንንሾቹ ቀላል ናቸው እንዳልነው የሚቀጥለው ነገር እኛም ስንነጫነጭባቸው የነበሩ ነገሮች በቀላሉ እንደሚተገበሩና ወደ ስራ እንደሚገቡ ተስፋ የፈነጠቀ ነገር ነው ብዬ ነው የማስበው።
እሺ ዶክተር፣ ይሄንን ካልክ እስቲ አቤሴሎምስ ምን ትላለህ በዚህ ጉዳይ? ሄሎ። አቤት።
ኧረ እኔ እየሰማሁ ነው በደንብ። ዶክተር ዩሱፍ ያውራ በመድኃኒዓለም። እኔ አሁን እኔ አንከሱ የተሻለ ምን አወራለሁ ነው? እኔ technical ነገር civil work ኡን ስለ function ኑ ምናምን ማውራት እችላለሁ።
እንደው አይ ከዚህ ይልቅ ምንድነው ይህ ጥቅም አሁን እኛም በትምህርታችን ላይ ስናየው የነበረ ነገሮች ግድቦች፣ ትልልቅ ዓለም አቀፍ ግድቦች የሀገሮች የፍቅር መነሻ ናቸው እንጂ የጸብ መነሻ አይደሉም። እንደውም ጸብ ከሆነ ምንድነው እኔ ላይ የምርት መሬቴ ላይ ይተኛል፣ አንተ ጋር የምርት እንትን ይሆናል። ስለዚህ ውሃውን የምናዞርበት ነገር እንተሳሰብ ይባላል እንጂ እንደውም የፍቅር መነሻ ናቸው። ብራዚልና ቦሊቪያ እንግዲህ ኢታይፑ dam ትልቁ ምሳሌ ነው። እና አንዱ ተሞክሮ እኔ ብዬ የማስበው እውነት ለመናገር ፍቅር ይጨምራል ብዬ ነው የማስበው። እንኳን ለምሳሌ በተከዜ እኮ በኢትዮጵያ border ላይ ያሉት የሱዳን ገበሬዎች እኮ ደስተኛ ናቸው። ትልልቅ ሽንኩርት አምራች እንድትሆን ካደረጓት ነገሮች ውስጥ ሱዳን ወደ ትልቅ የሽንኩርት ምርት እንድትሄድ ወይም ደግሞ ሽንኩርት አምራች እንድትሆን ያደረጋት አንዷ ተከዜ ነው። ማሁን በቃ እውነቱን እናውራው።
ነገር ልጨምር።
ኧረ ጨምር ጨምር ዶክተር።
ልጨምር። ለጊዜው ጉንፋኑ ይዟቸው ረበሹን እንጂ አሁን ዳናት ያልከውን ነገር ይመጣል። ሱዳናውያን እየገለጹልን ነው። የፍቅር ይሆናል። እባክሽን በደንብ ግድብ ገንብተሽ ውሃውን አስተካክለሽ አትበድይን እንጂ የዛ አይነት እሳቤ የለንም። ምን እናግዝሽ የሚለው እንትን ይመጣል። አሁን የሆነ ጉንፋን ስለያዘን ስለያዛቸው እኛም ደስታ ላይ ስለሆንን እንትን አለ እንጂ እየተጀመረ ነው። የምስራቅ አፍሪካ ፍቅር እየጀመረ ነው። እናስቀጥለዋለን። ሌሎቹ ላይ እያሳየን ደግሞ ምንም አይመጣም። እኛም አለንላችሁ እናንተም አለንላችሁ የሚለው ነገር ቅርብ ነው። የአሁኑ እንትን ምን ልበልህ፣ ከተላክ ካፈርኩ አይመልሰኝ አይነት ነገር እንጂ ሱዳን ጀምራለች አይደል እንዴ?
እሺ አዎ
ጀምራለች እኮ፣ እናመሰግናለን ብላለች። ግብፅም ትከተላለች ትከተላለች። ወላሂ ነው የምልህ።
ዶክተር፣ አይ ይሄ ነው በቃ ተሞክሮ ፍቅር ነው የሚሆነው ነው የኔ እውነት ከምር ነው የምልህ። እንደው ዶክተር ከልብ የሚታየኝ ፍቅር ነው የሚሆነው።
ነው የእሱ መጀመሪያ ነው። አሁን እንትን ቀለበት ሊተሳሰሩ ነው፣ ትንሽ ነው የቀረው። እኛ ጠንከር ብለን ቅድም እንደጠቀስናቸው ግድቦቻችን በነገራችን ላይ ጨረስነው እንጂ እንትኑን ምርቱን አልሰበሰብንም።
Okay፣
ነገር አስቧል።
አሁን እየዘራን ነው ማለት ነው ዶክተር? እየዘራን
ገና እየዘራን ነው። ኧረ ገና እየዘራን መሬቱን እያስተካከልን ነው። እየዘራን ነው፣ ምርቱን አልሰበሰብንም።
Okay
እየዘራን ነው። የኒካ ወይም ቃል ኪዳን አሰርን እንጂ ከአባይ ጋር ተጸንሶ ተወልዶ አድጎ ጡት ጠብቶ ማደግ አለበት። ሌሎች ወንድሞቹ እንደሱ ውጤታማ እንዲሆኑ መስራት አለብን። አይተኙም አይተኙም፣ ቅድም እንዳልኩት። ስለዚህ ያንን ነገር የምናቆምባቸው ቅድም የጠቀስናቸው ግድቦችን ወደ ውጤት ማምጣት፣ መስኖ ላይ መጨመር፣ በ nexus ወይም በዚህ በትስስር በሚለው በሚቀጥለው ፕሮግራማችን በሰፊው እንመጣበታለን።
በትስስር አዎ።
እሱን እየሰራን እነሱ ወደ ፍቅር እንዲመጡ፣ ወደ መወዳጀት እንዲመጡ፣ ያላቸው አማራጭ ከኢትዮጵያ ጋር ብቻ። አሁን ሁሉም እኮ ጎረቤት ሀገራት የሆነ እንዲሸሸት ብለው እየፈሩ እያዩ ድጋፍ ይሰጣሉ እንጂ already እንትን ብሏል፣ Already ተቀፍቅፏል። መፈልፈል ነው የቀረው።
Okay።
በዚህ መጠንከር አለብን ነው። ሌሎችን በመጨመር ሌሎችን በማሳካት መደገፍ አለብን። አንድ ልጅ አንድ አይና ሆኖ ለብቻው እንትን ማለት የለብንም። ለምን ለብቻቸው እየሰራ ናቸው የከሸፉብን አልዌሮ አሉ፣ ተንዳ አሉ። ሁሉንም ስናረገው አሁን አብረን መሄድ አለብን የሚል አለ። ወደፊት መሄድ ነው። ቅድም እንዳልነው ሰንሰለቱን በጥሰን መራመድ እንደምንችል አሳየን እንጂ ጉዞውን በደንብ አልጀመርነው። በዚህ መኩራት የለብንም፣ መደሰት አለብን። ግን በመደሰትና በመኩራት ጊዜ ማጥፋት የለብንም። ምንድነው ከዛስ የሚል ጥያቄ አለ ሁል ጊዜ።
እኮ እንደው ቀደም ቆይ እኔ ልጠይቅ ይሄን ነገር፣ ይሄንማ እኔ ልጠይቅ። ተው ዶክተር፣ ገና ብዙ ይጠበቅብናል። እንግዲህ ለምን አንድ እርምጃ ብቻ ነው የኔ አሁን ስንነጋገር
የውይይታችን ነው የሚጀመረው። አንዱን ጀምረናል፣ እንዴት እንቀጥል የሚለው ላይ
እኔ ግን ሁለት እርምጃችን ግን እኔ መራመድ ሳይሆን መዝለል መሆን አለበት። አሎ አሎ፣ የስልክ መልእክታችን በጣም ተቋርጧል። ከማን ጋር እንደሆነ ባላቅም ከሁለታችንም ጋር ተቋርጧል የስልክ መስመር። እንግዲህ አድማጮቻችን ከዚህ ፕሮግራም በትክክል address ለማድረግ፣ ሀሎ ዶክተር።
እየሰማሁ ነው።
Okay፣ የተቋረጠው ለካስ የአቤሴሎም ነው። እሺ፣ ምንድነው መሰለ ከዚህ ፕሮግራማችን ዋና አንደኛ የዚህ የ2018 የመጀመሪያ ፕሮግራም በመሆኑ ምክንያት፣ ሁለተኛ ደስታችንም ነው። በዚህ አመት በተለይ ይቺን ወራት የምናከብርበት ጊዜ እዚህ ከዋና የሬዲዮ ማሰራጫችን ኤፍኤም አዲስ 97.1 25ኛ ዓመትን ስናከብር እንዴት ደስ እንደሚል፣ ኢትዮጵያ ቴሌቪዥንን 60ኛ ዓመት ስናከብር፣ የኢትዮጵያ ብሔራዊ ሬዲዮ ይህንን ሁሉ እንግዲህ ለዘመናት የነበረውን ደስታ ምንም ሲያበስር የነበረውን 9ኛ ዓመት እያከበርን፣ እንደገና ደግሞ የአንደኛ እርምጃችን የትልቁ እርምጃችን በአባይ ላይ የተሰራውን የታላቁ ህዳሴ ግድብን መጠናቀቅ ምክንያት በማድረግ ትልቁ ደስታችንን ስናከብር፣ እኔ የምለው ይህንን አንድ እርምጃ ተራምደናል እና ሁለተኛ ላይ ግን በአንድ እግር ብቻ ሳይሆን በሁለት እግራችን ስንዘል ማስብ በቃ የምፈልገው ይታያል። በአየር ላይ እየተነሳን ይመስለኛል። እና ማረፊያችን ምን መሆን አለበት? ከጎረቤቶቻችን ጋር ያለንን ሰላም ፈጥረን ምን ብለን ሁሉም አሁንም በሰላም ነው የምንሄደው ብለን እናስባለን። የሰላማዊ እርምጃችን ትልቁ ዝላይ ላይ ሀሎ ያለን አይመስልህም ዶክተር? ሀሎ ዶክተር፣ ተቋረጠ መሰለኝ። ቴክኒሻናችን መልሳ ካገናኘችን ይገናኛል ብለን ተስፋ እናደርጋለን። ቴክኒሻናችን ወይዘሮ ምህረት ክፍለ ዮሐንስ እየሞከረች ነው። እስቲ አንዳንድ ነጥቦች ላይ መወያየት ካለብን አባይ ላይ የምንሰራው ነው ይላል ቅድም ዶክተር። ይህ የናይል ግድብ አይደለም፣ የአባይ የኢትዮጵያ ግድብ ላይ ያለ ነው። ሌሎችም ወንዞች አሉን። እነዚህን ትልልቅ ወንዞች ላይ ሰርተን በትልቁ እርምጃችን ተራምደን ሀገራችንን ለቀጣይ ነገሮች የምናስነሳበት ይሆናል ብለን ተስፋ እናደርጋለን። ዶክተር ተመልሶ ገብቷል መሰለኝ። ዶክተር አለ?
አለው፣ እየሰማው ነው።
እና እንግዲህ ይህንን ትልቁን ዝላይ ምን እናርገው? እንዴት እናስታውሰው?
እንግዲህ እያከበር ነውና እየተደሰትን ነው። እዛ ላይ ያለውን የኃይል እንትን በሙሉ እንደሚመረት ተስፋ አደርጋለሁ። የእንግዲህ ውሃ የአሳ እዛ ከሚገኘው የአሳ የቱሪዝም፣ የከተማ መገንባት፣ የተለያዩ ነገሮች ላይ እዛ ላይ አስረግጠን እንደምንሰራበት እርግጠኛ ነኝ። ግን ቅድም እንዳልኩት አንድ ለእናቱ ብቻ ስለሆነብን ሁለት አማራጮች አሉን በፍጥነት መግባት ያለብን ከእንትን አንጻር። ወደፊት ምናልባት በሚቀጥለው ፕሮግራሞቻችን ላይ ማንሳት ያለብን ነገር አሁን የኃይል እንትናችንም ብዙ ግድቦቻችን የኃይል ኃይል ብቻ እያመነጩ የሚሄዱ ናቸው። ግድብን ከሰብል ከእንስሳ ሰብልና እንስሳ አንድ ናቸው። ከኃይል ወይም ከመስኖና ከ ecosystem አካባቢዎች ነገር ጋር እያስተሳሰርን እንትን ዘርፈ ብዙ ጥቅም ለማግኘት በፍጥነት አባይ ተፋሰስ ላይ ያሉትንም ይሁን የተከዜ ወይም ባሮ አኮቦ ላይ ያሉትን ወደ ስራ ካላስገባን አሁን የምንለው ይሄ የተጽዕኖና የማክሽ ቅድም ስድስትና ምናምን ግድቦች እንትናልን አይደለ? የዛ አይነት ነገር እንዳይሰሩብን ማብዛት አለብን።
እሺ።
ያንን አካባቢ በመስኖ፣ በኃይል ማመንጨት፣ በግድቦች፣ በኢንዱስትሪ እያበዛ ስትሄድ የኃይል ወይም የመሀል ከተማ ይሆናልና ረብሻውና ወደ ሰላም ቅድም ወደ ፍቅር ያልነው መንገድ ይመጣል። በልመና የሚመጣ አይደለም። አሁን እዚህ ጋር የደረስነው ህዳሴ ግድብን ስለጨረስን ነው አይደለም?
ራሱ ይዞት
ይሄ ነገር በጣም ቀጥሎ ውጤታማ እንዲሆን ደግሞ ተጨማሪ ነገሮችን መስራት አለብን እና የሚቀጥሉ የስራዎቻችን መስኖን መሰረት ያደረጉ፣ እንዳጋጣሚ ሆኖ የህዳሴ ግድብ መስኖ የለውም፣ ግን የሚቀጥሉት ነገሮች የሚገነቡ ግድቦች የኃይል ብቻ ሳይሆኑ የአካባቢ የጎርፍ መከላከልና መስኖ እንትን ብሎ ከተማ የሚመሰርቱ መሆን አለባቸው። ምናልባት ከዚህ ከ nexus ሰብል እህል ምናምን ከሚለው ጋር አስተሳስረን በሰፊው ስለ እያንዳንዱ ግድብ ማውራት እንችላለን። ይሄም ብቻ አይደለም፣ አባይ ላይ ብቻ ማተኮርም ብቻ ወይም አባይ ተከዜና እንትን ላይ ለጊዜው ትኩሳት ስለሆነ እንጂ እና አዋሽ ላይም እየተሰሩ ያሉ ነገሮች አሉ። እነሱን የሚቀጥሉት 5 እና 10 ዓመታት ጎል የሚቀጥለው አንድ አመት ጀምረን እነዛ ላይ እንትን ካደረግን አባይ ተፋሰስ ተከዜ እና ባሮ አኮቦ የፍቅር እንትን እንጂ የግጭት ቦታ አይሆኑም፣ ሌላ ነገር መግቢያ አይሆኑም የሚል ተስፋ አለኝ። በዛ በኩል ደግሞ እንሰራለን። እናንተ ማገዝ አለብን። የእናንተም ሚዲያ ኮርፖሬሽን Ethiopian Broadcasting Corporation ሰፊ ሰዓት ሰጥቷችሁ ይሄንን mainstream ወይም ዋና አጀንዳ አድርጎ ያዝ ለቀቅ የሚደረግ ሳይሆን የዚህ አይነት ውይይቶችን ወደ እርስ እንግዲህ እኔ እናንተ ነገሮችን ወደ መድረክ አውጥቶ ለውይይት ለእንትን ለሀሳብ ለማስተላለፍ ማድረግ ስለሆነ እናንተም ያዝ ለቀቅ ማድረጉን እንትን ብሎ መቀጠል ስራዬ ብሎ መቀጠል አለብን። በዛ በኩል ያለው
ዶክተር ሆን ብለህ strike ታደርጋለህ አይደል? ሰው ሆን ብለህ ነው አይደል strike የምታደርገው?
እንዴ እንትና ይሄ ነው ስራችን። ሌላ ምን አለ?
By the way ግን አንድ ነገር ልንገርህ በዚህ አጋጣሚ፣ እኔ ያው በተለይ የእኛም ሚዲያ ተመልክቶ ወይም ስለሆነ እንትናችን strike የሚያደርገኝ ነገር ሲኖር በጣም የሚያናድደኝ ኢትዮጵያ ውስጥ ማለት ነው እንደ አጠቃላይ የዚህ የኮንስትራክሽን ኢንዱስትሪ ምን ይመስላል የሚለውን እኔ አፌን ሞልቼ እናገራለሁ። ምናልባት ጠቅላይ ሚኒስትር አብይ እንደው በ confidence እንደው record ም የሚደረግ ስለሆነ አብይ አህመድ ከመጣ በኋላ የነበረው አብዮትና ከትናንት ወዲያ ስለ ፕሮጀክቱም ሆነ ስለ ግንባታው፣ ስለ እርሻውም፣ ስለ መስኖው፣ ስለ ሴራው የማይረዳ አመራር የነበረበት ሀገር ነው። አሁንም በጣም በዛ መልክ እየተንበዛበዘ አዳምጠኝ፣ በእናትህ አዳምጠኝ ዶክተር፣ በእናትህ አዳምጠኝ፣ አዳምጫ ያለው አይደል?
እኔ
እና አሁን ላይ right now ትንሽ መነቃነቅ አለ አይደል? Still ግን አብዛኛው ሰው አልተረዳም። አብዛኛው የኮንስትራክሽን ኢንዱስትሪውን የጥቅም የግል ጥቅም ማግኛ አይነት ነገር እያደረገው የሚጠቀሙ ሰዎች አሉ። በጣም ነው የሚያበሳጨኝ በየቦታው ስለማይ። እና ይሄን ኢንዱስትሪ በደንብ ማዘመን፣ መደጋገፍ፣ ማህበረሰባችንን በደንብ aware ማድረግ ከቻለን፣ ማስተማር፣ ማንቃት፣ ስለ ሀገሩ ስለ እያንዳንዷ ይሆን አንድ ግብፃዊ ስለ ውሃ ጠብታው ያውቃል አይደል? እኛ ሀገር ስለሚሰራው መንገድ፣ ስለሚሰራው መሰረተ ልማት ማህበረሰቡ እንዲያውቅ የሚዲያዎች ሚና ከፍተኛ ነው። ሰዓት ለመጨመር ምን አይነት challenge እንዳለ ታውቃለህ። ስፖንሰር ካላመጣ ይባላል። ከቴሌቪዥን ላይ እኮ እነ ጌትነት ስፖንሰር የለውም ብሎ አውጥተውናል። ግን የሚመጣው impact የቴሌቪዥኑም የሬዲዮም በ national ያለው ጠቀሜታ ቀላል አይደለም። በ quality ው፣ በ time ጉዳይ፣ በ cost ጉዳይ፣ በፖሊሲ ጉዳይ፣ በህግ ጉዳይ ስታወራ ለውጥ በተግባር ታያለህ። ግን value የሚሰጥ ሰው የለም። ወይ ዘመድ ሊያስፈልጋል ወይ የሆነ ነገር ይፈልጋሉ፣ ወይ ጉቦ ይፈልጋሉ።
እናደርጋለን እናደርጋለን።
ተራ ብቻ ነው አብዛኛው ታውቃለህ። አይ ስላናደድከኝ ነው። አሁን ቅድም እንደዛ ተናግረኛል። ለአንድ ሰዓት ፕሮግራም ብዬ ከናዝሬት ነድቼ አልመጣም አልከኝ።
አዎ።
ግን በአንድ ሰዓት ውስጥ አንተ አሁን ያስተላለፍከው መልእክት እንደ ሀገር የሚፈጥረውን impact አስብ። ትናንት ስለ አባይ የነበረው ግንዛቤ ሰው የሌለው ምን ያህል ግንዛቤ ታስጨብጣለህ? ስለ ኮሪደር ልማት ትናንት የነበረ ማህበረሰብ እኛ እንደ ባለሙያ ስንተነትነው ሰው ምን ያህል accept እንዳደረገው ታውቃለህ። የነበረው የፖለቲካ ስለ የተጨቆኑ ግድቦች ጉዳይ ስናወራ ዛሬ ወደ ልማት እየገቡ ነው አይደል?
እንቀጥልበት ነው፣ እንቀጥልበት።
ቀላል impact አይደለም።
እሺ።
አይ በደንብ እናጠናክረው። ጥሩ ነገር ይዘናል። Mainstream እናድርገው። በደንብ እንገናኝ፣ እናነቃቃ። አሁን የምንላቸውና ትንሽ አልሰሙንም የምንላቸውን ሰዎች እኛ ስንነግራቸው ይሰማሉ። ከደጋገምን ውጤት እናመጣለን ነው።
በደንብ ይሰማሉ። በጣም በጣም ደስ የሚለኝ ነገር ይሰማሉ። በዚህ አጋጣሚ ግን ኤፍኤም 97.1 እነ ዮናስን እነ ወንዴን በጣም ሳላመሰግን አላልፍም። እችንም ሰዓት ያለ ስፖንሰር፣ ሁሉም ስፖንሰር አለ፣ ሁሉም አጋር ድርጅት፣ ግን እኛ ያለ ስፖንሰር 4 ዓመት 3 ዓመት ስንሰራ ለሀገር ይጠቅማል ብለው አስበው ይሄን ያህል መጠቀማችን፣ ቴሌቪዥን ላይ ግን 6 ወር አላስቀመጡንም። በራሴ በየሳምንቱ ከ20,000 ብር በላይ እየከፈልኩ ስሰራ ካሜራና ስቱዲዮ ሰጥተውን 6 ወር አላቆየንም። እና እንደዚህም አይነት ጠንካራ ጥሩ ጥሩ ሰዎችም ስላሉ appreciate እናደርጋለን። መልካም አዲስ ዓመት፣ መልካም በዓል። ሀሳቤን ሳላወራ ሌላ ነገር ውስጥ አስገባችሁኝ። መልካም ጊዜ።
የሀሳቡ ረጅም ነው። ጥሩ ነገር ያነሳን ይመስለኛል። ስላናደድኩህም እንግዲህ ይቅርታ ነው። ደስ ብሎኛል ልበልህ አላውቀውም። Anyway ለሁሉም ለአድማጭም ለምንም በዚህ አይነት ነገሮች ላይ ተወያዩ። እኛም ብቻ አትጠብቁ። አሁን አቤሴሎም ያነሳውንም እንትኖች ተጋሩ፣ ተካፈሉ። እኔ ደስ ብሎኛል። ግን አሁንም የምናገረው ሰዓቱ አጥሮብኛል።
እሺ።
ሰዓት ይጨምሩላን ብለን ተስፋ እናደርጋለን። ሰዓቱ እንዲጨመርም ደግሞ የአየር ሰዓቱም ገንዘብ ስለሆነ እንደሚመለከተው አካል ውሃ ሀብት ሚኒስቴርም፣ ከተማ ልማትም፣ ኮንስትራክሽን ባለ እንደዚህ ላይ event ገንዘብ ያወጡ የለ፣ ከተማ አስተዳደርም፣ ጠቅላይ ሚኒስትር ጽሕፈት ቤትም ያግዘን፣ 2 ሰዓት እንዲጨመር ያደርግልን፣ ስፖንሰር ይሁኑን። 2018 በጣም አሁን በቴሌቪዥን ይኸውልህ አሁን ያወራነውን ወሬ በቴሌቪዥን ቢሆን አስበዋል።
የስራ
እያንዳንዱ ግድባችን፣ የውሃ ጠብታችንን፣ መስኖ ልማታችንን professional በሆነ መንገድ like እንደ CNN እንደ ቢቢሲ ብናወራ፣ ባለሙያ በባለሙያ ጉዳይ ሲተነትን አስበዋል።
አዎ አቤ አሁንም ደግሞ የተሰጠንን ሰዓት በጊዜ እንጠቀም። ሰዓት አልቆብናል። በጣም እናመሰግናለን። እንግዲህ በዚህ በታላቁ ህዳሴ ግድብ መጠናቀቅ ያለንን ደስታ እየገለጽንበትና የወደፊት ፕሮግራማችን እየገለጽንበት ነው። ዶክተር መስመር ላይ እንዳለ አውቃለሁ። ዶክተርን ግን በመላው የኢትዮጵያ ሕዝብና በፕሮግራሜ ስም እንደው ባመሰግንህ ሌላ ነገር ይኖርሃል ዶክተር?
ወይ ምንም የለም። የሚቀጥለው ፕሮግራም ያድርሰን፣ በደንብ እናወራለን። ለዛሬ በቂ መሰለኝ፣ የመጀመሪያ ነው። አመሰግናለሁ።
በጣም አመሰግናለሁ። ቴክኒሻናችንንም ወይዘሮ ምህረት ክፍለ ዮሐንስ
አመስግንልኝ እነሱንም። እሺ።
እሺ፣ ያው እያመሰገንኳት ነው። አበባ መስላ አዲስ ዓመት መስላ ነው ያለችው እንግዲህ በስቱዲዮ እኛም እናመሰግናለን። መልካም አዲስ ዓመት ለሁላችንም። አባይን ላይ ያለንን የመጀመሪያ እርምጃችንን ይህንን የታላቁ ህዳሴ ግድብን በማስመልከት ያዘጋጀነውን ፕሮግራም እንቀጥልበታለን። አንተም ትገኛለህ ስቱዲዮ። እናመሰግናለን። መልካም አዲስ ዓመት።
አመሰግናለሁ።
መልካም አዲስ ዓመት ለሁላችሁ።